አሁን ደግሞ በዜና መጽሔታችን ስፖርታዊ መረጃዎችን ነው የምናጋራችሁ። መረጃዎች የምትነግረን ዳናዊት ሳይ ስቱዲዮ ተገኝታለች። ዳናዊት፣ እንደምን ዋልሽ?
እንደምን ዋልክ ሀብቴ?
ሰላም ነኝ ይመስገን። ከመረጃዎች ጋር አብረን ቆይታ እናድርግ።
አመሰግናለሁ።
መልካም።
ንጋት የአማራ ሕዝብ ሀብት፣ ንጋት የዘላቂ በጎ አድራጎት ድርጅት በክልሉ የኢንቨስትመንትና ማህበራዊ ልማት ዘርፍ ያለውን ጉድለት ለመሸፈንና ኃላፊነቱን ለመወጣት እንዲያስችለው በተለያዩ የኢንቨስትመንት መስኮች ተሰማርቶ ይገኛል። ከኢንቨስትመንት የሚያገኘውን ትርፍ ተጨማሪ ኢንቨስትመንቶችን በማስፋፋት በማህበራዊ ልማት ዘርፍ ትምህርት ቤቶችን ለማህበረሰቡ ገንብቶ በማስረከብ፣ ጉዳት የደረሰባቸውን ወገኖች በመደገፍ፣ ለአረጋውያን፣ ለሴቶችና ወላጆቻቸውን ላጡ ህጻናት ሁሉ አቀፍ ድጋፍ በማድረግ የክልሉን ጉድለት በመሸፈን በኩል የራሱን ሚና እየተወጣ ይገኛል። ንጋት ዘላቂ የልማት መሰረት።
ንጋት ኮርፖሬት የስፖርት ዘገባ አጋራችን ነው። እናመሰግናለን። ወደ ሰዓቱ የስፖርት ዜናዎች አልፋለሁ። አብራችን ቆዩ። በ18ኛው የዓለም አትሌቲክስ ሻምፒዮና ኢትዮጵያ ውጤት እንድታመጣ የፌዴሬሽኑ የአመራር ብቃት መሆኑም ተገለጸ። በስፖርት ትንታኔ መሰናዷችን ላይ የተገኙት የባህር ዳር ዩኒቨርሲቲ ስፖርት አካዳሚ መምህሩ ዶክተር ዘሪሁን ብርሃኑ በውድድሩ በታዩ ጠንካራና ደካማ ጎኖች ላይ በመስራት ለቀጣይ ውድድሮች መዘጋጀት እንደሚገባም አሳስበዋል። ታሪኳ ይኔዋ ተጨማሪ አለው።
በ18ኛው የዓለም አትሌቲክስ ሻምፒዮና የኢትዮጵያ ሰንደቅ ዓላማ ከፍ ብሎ ሲውለበለብ የአትሌቶቻችን ውጤት የስፖርት ወዳዱን የሀገራችን ሕዝብ አስደስቷል። ኢትዮጵያም በአሜሪካ ኦሪገን በተካሄደው የዓለም አትሌቲክስ ሻምፒዮና 4 ወርቅ፣ 4 ብርና 2 ነሐስ በድምሩ 10 ሜዳሊያዎችን በማስመዝገብ ከዓለም ሁለተኛ ከአፍሪካም አንደኛ ሆና አጠናቃለች። ይህም በውድድር ተሳትፏ ታሪክ ከፍተኛ ውጤት ሆኖም ተመዝግቧል። በስፖርት ትንታኔ መሰናዷችን ላይ እንግዳችን የሆኑት የባህር ዳር ዩኒቨርሲቲ ስፖርት አካዳሚ መምህር ዶክተር ዘሪሁን ብርሃኑ ለኢትዮጵያ አትሌቲክስ ልዑካን ቡድን ውጤት ማማር የፌዴሬሽኑ አመራሮች ግልጽ እቅድ አስቀምጠው መስራታቸው ከፍተኛ አስተዋጽኦ አበርክቷል ብለዋል።
በግንባር ቀደምትነት የምጠቅሰው ጠንካራ አመራር መኖሩን ነው። አትሌቲክስ ፌዴሬሽን ከበላይ አመራር ጀምሮ እስከ ታችኛው እርከን ድረስ የመናበብ እና በኃላፊነት ስሜት፣ በተጠያቂነት ስሜት ግልጽነት ያለው አመራር መኖሩ ለዚህ ውጤት አብቅቶናል ብዬ አስባለሁ።
ኢትዮጵያ በዓለም አትሌቲክስ ሻምፒዮና ውጤታማ ትሆንባቸዋለች ተብለው የታሰቡ ርቀቶች ላይ በተለይ በወንዶች 10,000ና 5,000 ሜትር ሜዳሊያ ሰንጠረዥ ውስጥ እንኳን መግባት አልተቻለም። ዶክተር ዘሪሁን ብርሃኑ ይህ ውጤት ለልዑካን ቡድኑም ሆነ እንደ ሀገር ኪሳራ ነው ነው ያሉት።
ወንዶች ውድድር በጣም ጠንካራ ነበረ። ውድድሩ በሚፈልገው ደረጃ በተሟላ መልኩ ተዘጋጅቶ መገኘት ይጠይቃል። እንደኔ ትዝብት እነዛን ነገሮች አላየውም። Physically በአካል ብቃት ከነበሩ ተወዳዳሪዎች አንጻር አብረው ሊሄዱ ወይም ደግሞ በተሻለ አቅም ሊሄዱ አልቻሉም። እንዲሁም በቡድን ስራም ብታየው ከሴቶቹ አንጻር ከሴቶቹ ጋር ስናነጻጽረው ሞክረዋል። Of course 5000 ሜትር ላይ፣ 10,000 ሜትር ላይ ሞክረዋል፣ ታግለዋል። ነገር ግን ቀስ በቀስ እየተቆረጡ ወደ ኋላ የመቅረት ነገር ተከስቷል።
በቀጣይ ዓመት 19ኛው የዓለም አትሌቲክስ ሻምፒዮና በሃንጋሪ፣ ከ2 ዓመት በኋላ ደግሞ ኦሎምፒክ በፓሪስ ይካሄዳል። ዶክተር ዘሪሁን ብርሃኑ በኦሪገን የታዩ ጥንካሬዎችና ድክመቶች ላይ ተሰርቶ በእነዚህ ውድድሮች መገኘት ያስፈልጋል ብለዋል።
በወንዶች የ5000 ሜትር፣ የ10,000 ሜትር እንዲሁም ሌሎች ርቀቶች ላይ የታዩ ክፍተቶች ሊቀረፉ ይገባቸዋል። ይሄ በ training የሚስተካከል ነው፣ በልምምድ በስልጠና የሚስተካከል ነገር ነው።
በሀገራችን በርካታ ማሰልጠኛ ማዕከላትና ፕሮጀክቶች አሉ ያሉት ዶክተር ዘሪሁን የሀገራችንን ስም ከፍ የሚያደርጉ ኮከቦችን ለመተካት ግን ለሰልጣኝ አትሌቶች ተገቢው ክትትልና ድጋፍ አስፈላጊ ነው ይላሉ።
ብዙ ጊዜ አይተህ እንደሆነ፣ ታዝበህ እንደሆነ በታች በፕሮጀክትና በማዕከላት ደረጃ አትሌቶች በሚወዳደሩበት ጊዜ የፕላስቲክ ጫማ ወይም ደግሞ በተለምዶ ኤርጌንዶ የምንለውን አድርገው ነው የሚሮጡት ወይም ስልጠናቸውን የሚከታተሉት እና ይሄ ደግሞ ከፍተኛ ተጽዕኖ አለው። ምክንያቱም ለዛ ተብሎ የተሰራ አይደለም ጫማው በራሱ ማለት ነው። በተለይ ክረምት ሲሆን ደግሞ ወደኋላ የመጎተት፣ ወደፊት የመሄድ አቅምህን የሚስብ ነው የሚሆነውና በሚፈለገው መጠን ስልጠናውን መከታተል አይችልም። ከአልባሳትም አንጻር ካየነው እንደዛው ነው። ከአየር ጸባዩ ጋር የሚሄድ፣ እንደ ልብ ለመንቀሳቀስ የሚያስችል የስልጠና አልባሳት ሲኖሩ አትሌቱ ሙሉ አቅሙን አውጥቶ የመስራት፣ በሙሉ አቅሙ ስልጠናውን የመቀበልና ምናልባት በሚፈለገው ጊዜ የሚፈለገው ደረጃ ላይ እንዲደርስ ያስችሉታልና ይሄ ከፍተኛ ትኩረት ተሰጥቶት በመንግስት እና አትሌቲክሱን ወይም አጠቃላይ ስፖርቱን በሚመሩ አካላት ከፍተኛ ትኩረት ተሰጥቶት ሊሰራበት የሚገባ ጉዳይ ነው።
In Eugene, Hellen Obiri tried to come wide on the outside, and at last, the world record.
በቀጣዩ የውድድር ዓመት ተጠናክሮ ለመቅረብ በዝውውሩ እየተሳተፈ የሚገኘው መቻል የባህር ዳር ከነማውን የመስመር ተጫዋች ግርማ ዲሳሳን ዛሬ ማስፈረሙ ተረጋግጧል። በአሰልጣኝ ፋሲል ተካልኝ የሚመራው መቻል የቀጣይ ዓመት ስብስቡን እንደ አዲስ እያዋቀረ እንደሚገኝ ይታወቃል። ከዚህ ቀደም 9 ወሳኝ ተጫዋቾችን በይፋ ወደ ስብስቡ የቀላቀለ ቡድኑ ከደቂቃዎች በፊትም የመስመር ተጫዋቹን ግርማ ዲሳሳን በአንድ ዓመት ውል የግሉ አድርጓል። ግርማ ዲሳሳ ባህር ዳር ከነማ ወደ ፕሪሚየር ሊጉ ካሳደጉ ተጫዋቾች መካከል አንዱ ሲሆን በዳሞት ከነማና አማራ ፖሊስ ተጫውቶም አሳልፏል። ያለፉትን ዓመታት ደግሞ በትውልድ ከተማው ክለብ ባህር ዳር ከነማ ተጫውቶ ያሳለፈ ሲሆን ከክለቡ ጋር ውሉ መገባደዱን ተከትሎ ከቀድሞ አሰልጣኙ ፋሲል ተካልኝ ጋር አብሮ ለመስራት መቻልን ተቀላቅሏል። በሁለቱ መስመሮች በአጥቂ፣ በአማካኝና ተከላካይ ቦታ መሰለፍ የሚችለው ተጫዋቹ ለቡድኑ ጥሩ አማራጭ እንደሚሰጥም ይጠበቃል። ባህር ዳር ከነማ የፍቅረ ሚካኤል አለሙን ውል በ2 ዓመት ማራዘሙን አስታውቋል። ባህር ዳር ከነማን ወደ ፕሪሚየር ሊጉ ካሳደጉት ተጫዋቾች መካከል አንዱ የሆነው ፍቅረ ሚካኤል አለሙ በአዲስ ስምምነት መሰረትም እስከ 2016 ይቆያል። አዲስ አዳጊው ኢትዮ ኤሌክትሪክ ደግሞ የአንድ ተጫዋች ውል አድሷል። አራት ተጫዋቾችን ደግሞ አስፈርሟል። ኃይሉ አዳነ ተጨማሪ አለው።
ሐምሌ 1 በተጀመረው የኢትዮጵያ ፕሪምየር ሊግ ክለቦች የተጫዋቾች ዝውውር በ2015 ራሳቸውን አጠናክረው ለመቅረብ ክለቦች በዝውውሩ የነቃ ተሳትፎ በማድረግ ላይ ይገኛሉ። በፕሪምየር ሊጉ መቆየታቸውን ያረጋገጡ ክለቦች ይበልጥ በቀጣይ ዓመት ተጠናክረው ለመቀጠል፣ አዲስ አዳጊዎች ደግሞ ነባሮቹን የሚገዳደር ቡድን ለመገንባት ከወጣት እስከ አንጋፋ ተጫዋቾችን በማስፈረም ተጠምደዋል። በተጠናቀቀው የውድድር ዓመት እስከ ሶስተኛ ደረጃን ይዞ ለማጠናቀቅ አቅዶ ያልተሳካለትና ላለመውረድ እስከ ሊጉ የመጨረሻዎቹ ሳምንት የታገለው ባህር ዳር ከነማ ስህተቱን አርሞ በ2015 ጠንካራ ተፎካካሪ ለመሆን በተጫዋቾች ዝውውር ወቅት ከበርካታ ተጫዋቾች ጋር ተለያይቷል። አዳዲስ ተጫዋቾችንም ደግሞ በእጁ አስገብቷል።
Curve again, Odonkara is off his line. It's in the net! It's the captain who puts it in finally.
በክለቡ አዲስ ከተሰሙ ዜናዎች መካከል አንዱ የአምበሉ ፍቅረ ሚካኤል አለሙ ውል ማደስ ነው። በ2014 በባህር ዳር ከነማ መለያ ወጥ የሆነ አቋም ማሳየት ከቻሉ ጥቂት ተጫዋቾች መካከል በቀዳሚነት የሚጠቀሰው ፍቅረ ሚካኤል አለሙ በባህር ዳር ከነማ እስከ 2016 ለመቆየት ውሉን አድሷል። 2010 ላይ ለባህር ዳር ከነማ የፈረመው የቀድሞ የአውስኮድና የፋሲል ከነማ አማካኝ ፍቅረ ሚካኤል አለሙ የጣና ሞገዶቹን ወደ ፕሪሚየር ሊግ ካሳደጉ ተጫዋቾች መካከል አንዱ ነው። በሌላ በኩል በባህር ዳር ከነማ የታዳጊ ቡድን ያለፉትን 2 ዓመት በመጫወት ያሳለፈው ታዳጊው ጌታቸው አንሙት ለቀጣዮቹ 4 ዓመት በክለቡ የሚያቆየውን ስምምነት ተፈራርሟል። ባህር ዳር ከነማ ያሬድ ባየህ፣ ዱሪሳ ሹቢሳ፣ ፍጹም ጥላሁን፣ ሀብታሙ ታደሰ፣ ተስፋዬ ታምራት፣ ፍራኦል መንግስቱ፣ የአብስራ ተስፋዬና ቻርለስ ሪባኑን ማስፈረሙ ይታወሳል። በሌላ በኩል በ2015 በፕሪሚየር ሊጉ የምንመለከተው አዲስ አዳጊው ኢትዮ ኤሌክትሪክ በተጫዋቾች ዝውውር ላይ የነቃ ተሳትፎ እያደረገ ይገኛል። በ2014 የውድድር ዓመት ከ4 ዓመት ቆይታ በኋላ ወደ ፕሪሚየር ሊጉ እንደሚመለስ ያረጋገጠው ኢትዮ ኤሌክትሪክ የአንጋፋውን ተጫዋች ምንያህል ተሾመን ውል ለተጨማሪ አንድ ዓመት አራዝሟል። የቀድሞው የኢትዮጵያ ቡና፣ ደደቢት፣ ቅዱስ ጊዮርጊስ፣ ወልዲያና ድሬዳዋ ከተማ ተጫዋች ምንያህል ተሾመ በ2014 ኢትዮ ኤሌክትሪክን ከከፍተኛ ሊግ ወደ ፕሪሚየር ሊግ እንዲመለስ ከፍተኛ ሚና ከነበራቸው ተጫዋቾች መካከል ቀዳሚው ነው። ተጫዋቹ ኢትዮ ኤሌክትሪክን ወደ ፕሪሚየር ሊጉ ለመመለስ ለከፈለው መስዋዕት ክለቡም የተጫዋቹን ውል በማደስ ብድሩን መልሷል። ኢትዮ ኤሌክትሪክ የምንያህል ተሾመን ውል በአንድ ዓመት ካራዘሙ በኋላ ደግሞ አዳዲስ ተጫዋቾችን ወደ ስብስባቸው ቀላቅለዋል። አንዱ ከኢትዮጵያ ቡና ጋር የተለያየው ኃይሌ ገብረትንሳኤ ነው። ይህ ተጫዋች 2015 የውድድር ዓመትን ለኢትዮ ኤሌክትሪክ እየተጫወተ ለማሳለፍ ተስማምቷል። ሌላኛው ደግሞ ለኢትዮጵያ መድን እንደፈረመ ሲነገር የቆየው የቀድሞ የሰበታ ከተማ አምበል ጌቱ ኃይለ ማርያም ነው። ይህ የተከላካይ ስፍራ ተሰላፊ ተጫዋች በኢትዮ ኤሌክትሪክ እንደ ኃይሌ ገብረትንሳኤ ሁሉ ለአንድ ዓመት እየተጫወተ ለማሳለፍ ተስማምቷል። ሶስተኛው ተጫዋች ደግሞ ለረጅም ጊዜ በሲዳማ ቡና ያሳለፈው ግብ ጠባቂው ፍቅሩ ወዴሳ ነው። ኤሌክትሪክ ወደ ፕሪሚየር ሊጉ ያሳደጋቸውን ግብ ጠባቂ ዘሪሁን ታደለን ውል ከማራዘም ባሻገር የሰበታውን ሰለሞን ደምሴን በእጃቸው አስገብተዋል። የፍቅሩ ወዴሳ መፈረም ደግሞ በቦታው ላይ ተሰልፎ ለመጫወት የሚኖረውን ፉክክር ያሳድጋል ተብሎ ተገምቷል። ኢትዮ ኤሌክትሪክ በእጁ ያስገባው አራተኛው ተጫዋች ተስፋዬ በቀለ ነው። በኢትዮጵያ ፕሪሚየር ሊግ ለረጅም ጊዜ በወጥነት የተጫወተው ተስፋዬ በቀለ በተለያዩ ቦታዎች ላይ ተሰልፎ መጫወቱ ለኢትዮ ኤሌክትሪክ አማራጭ ይሰጣል ተብሎም ይጠበቃል።
በአሰልጣኝ ወንድማገኝ ተሾመ የሚመራው ሲዳማ ቡና የሁለት ተጫዋቾችን ውል አራዝሟል። በተጠናቀቀው የውድድር ዓመት ሶስተኛ ደረጃን ይዘው ያጠናቀቁት ሲዳማ ቡናዎች በቀጣዩ ዓመትም ተጠናክረው ለመግባት አጥቂያቸውን ሳላዲን ሰይድና የመሀል ተከላካዩን ያኩቡ መሀመድን ውላቸውን አድሰዋል። በሙገር ሲሚንቶ የእግር ኳስ ሕይወቱን የጀመረው ሳላዲን በቅዱስ ጊዮርጊስ በኋላም ከኢትዮጵያ ውጭ ዋዲ ዳግላ፣ አልአህሊና ኤምኤስ አልጀርስ የተጫወተ ሲሆን በተጠናቀቀው የውድድር ዓመት ግማሽ ላይ ደግሞ ሲዳማ ቡናን ተቀላቅሎ ሲጫወት መቆየቱ ይታወሳል። ተከላካዩ ጋናዊ ያኩብ መሀመድ በበኩሉ ለሀገሩ ክለብ ኦድዋና ስታር፣ ለታንዛኒያው አዛም ከተጫወተባቸው የውጭ ክለቦች መካከል ሲሆኑ ሲዳማ ቡናንም ተቀላቅሎ የእግር ኳስ ሕይወቱን ቀጥሏል። ሁለቱን ተጫዋቾች ከሲዳማ ቡና ጋር ለተጨማሪ አንድ ዓመት ለመቆየት መስማማታቸው ታውቋል ሲል ሶከር ኢትዮጵያ ያወጣው መረጃ ያሳያል።
None other than the Kenyan international Eric Kapaito. Kapaito. Kapaito!
ወደ ውጭ ዜናዎች ስል